የዓለም ቱሪዝም ቀን ቱሪዝም ለስራ ዕድል ፈጠራና ለተሻለ ሕይወት በሚል መሪ ቃል በድሬዳዋ ከተማ እየተካሄደ ይገኛል። ከመስከረም 16 እስከ 20 የሚከበረውን በዓል የድሬዳዋ ከተማ አስተዳደርና የኢፌዴሪ የባህልና ቱሪዝም ሚኒስቴር በጋራ በመሆን አዘጋጅተውታል። በዓሉ በተለይም ኢትዮጵያ በቱሪዝም ዘርፍ ሰፊ የስራ ዕድል ለመፍጠርና የሀገር ውስጥ ቱሪዝምን ለማሳደግ ትኩረት በተደረገበት ወቅት መከበሩ ለየት እንደሚያደርገው በመድረኩ ተገልጿል። በበዓሉ ላይ ተገኝተው ንግግር ያደረጉት የባህል ሚኒስትር ዴኤታዋ ወይዘሮ ቡዜና አልቀድር ቱሪዝም ለኢኮኖሚው የውጭ ምንዛሬ ከማስገኘቱ ባሻገር የስራ ዕድል በመፍጠር ረገድ ከፍተኛ ሚና እንዳለው አንስተዋል።
አገራችን ዘላቂ ማህበራዊና ኢኮኖሚያዊ ልማት ለማረጋገጥ የሚያስችል ሰፊ የሰውና የተፈጥሮ ሀብት እንዳላት ይታወቃል። ያላትን ዘርፈ ብዙ ሀብቶች ለማልማትና የዜጎችን ሕይወት ለመቀየር ተፈጥሮ የተቸረንን ገጸ በረከት ላይ እሴት በመጨመር በአግባቡ በማልማት ለማህበራዊና ኢኮኖሚያዊ ፋይዳቸው እውን ማድረግ ትኩረት የሚሰጠው ጉዳይ ይሆናል። ይህን ተከትሎ መንግስታችን የሀገራችንን ኢኮኖሚ በማሳደግ የዜጎች ተጠቃሚነት እንዲረጋገጥ ትልቅ ኢኮኖሚ የሪፎርም እቅድ በማቀድ አደረጃጀት በመፍጠር እንቅስቃሴ ጀምሯል።
በዓሉ በድሬዳዋ ከተማ መከበሩ የነዋሪውን እርስ በርስ ተሳስሮ የመኖር የዳበረ ባህል ለማስተዋወቅና ይህንንም ጠብቆ ለማስቀጠል እንደሚረዳ ያነሱት ደግሞ የድሬዳዋ ከተማ ምክትል ከንቲባ አቶ ከድር ጁሃር ናቸው።
የዘንድሮ የዓለም ቱሪዝም ቀን በዓል በድሬዳዋ ከተማ እንድናዘጋጅና እንድናስተናግድ እድሉን ስናገኝ በደስታ የተቀበልነው በዓሉን የነዋሪውን የጋራ ማህበራዊ፣ ባህላዊ እሴቶችን፣ የቱሪስት አገልግሎት ሰጪዎች መሰረተ ልማቶች ይበልጥ ለማስተዋወቅና መልካም ገጽታን ለመገንባት መልካም እድል ከመፍጠር አንጻር ጠቀሜታው ከፍተኛ እንዲሆን በማመን ነው።